እኚህ ኢትዮጵያውያን በሳዑዲ አረቢያ እስር ቤቶች ብዙ የተንገላቱ በብዙም የተሰቃዩ ናቸው። የአስቸጋሪ የህይወት ምዕራፍ ግን ዛሬ ላይ በአዲስ ተስፋ ተለውጧል። ለወራት አለፍ ሲልም ለዓመታት በሳዑዲ በእስር የቆዩ ኢትዮጵያውያኑ ወደ ሀገራቸው ገብተዋል። ሀገራቸውም በክብር ተቀብላቸዋለች።
እኔ የታሰርኩ 4 ወር ነው። 4 ወር ሙሉ የታሰር ነው። አንድ ጊዜ አንድ class ከ300 ከ400 በላይ ትንሽ የ class ያስገቡናል። ብርድ ጊዜ ነበር የታሰርነው። በጣም ብርድ ይፋጃል። የምናነጥፈው ይሄ የቆሻሻ ኪስ ማለት ነው፣ ጥቁሩ ነው። በጣም ይከብዳል። ከዛ ብትታመም እንኳን ሕክምና የሚወስድህ ሰው የለም። በር ቀጥቅጠ እንደዚህ ረብሸን እንኳን እንቶሎ ሕክምና ውሰዱን ብንል እናንተ ሐሞት አፋፍ የደረሰው እንጂ የታመመ ሰው እኛ እናደርስም ነው የሚሉ።
ከባድ ጊዜ ነው ያለፍነው። ለአንድ ሰው አንድ ትንሽ ዋቅጣ ነው የምንሰጠው። ከዛ ቅያሬ ልብስ የለንም፣ ሳሙና ማታጠቢያም የለንም።
ምን ብዬ መናገር እንዳለብኝ እኔ አላቅም። በጣም ነው የተሰቃየ ነው። እህት ወንድሞቻችን በጣም ተንገላትተናል። እኛ አንድ ሩህ ነው የያዝነው፣ ግን ልጆች ይዘው የሚሰቃዩ አሉ። በቃ እዛ ቦታ ላይ በቃ እናንተ እኮ ቆሻሾች ናችሁ፣ እናንተ እኮ ህዝብ የላችሁም፣ እናንተ ወገን የላችሁም እየተባልን ማለት ነው። እንደዛ ስትባል ምን አይነት ስሜት እንደሚሰማህ መቼም ላንተ አልነግርህም። በጣም ይሰማናል። እውነተኛ እንደዚህ ነን እንዴ ብለን እናስብ ነበረ።
አሁን የምንገኝበት ወር በእስልምና እምነት ተከታዮች ዘንድ ታላቁ ረመዳን በመሆኑ ከሳዑዲ አረቢያ ለተመለሱ ኢትዮጵያውያን ትናንት ምሽት በቤተ መንግስት የኢፍጣር መርሃ ግብር ተዘጋጅቷል። ከቀናት በፊት በሰው ሀገር ለዚያውም በእስር ቤት በችግር ውስጥ የነበሩ ኢትዮጵያውያኑ ሀገራቸው ሲገቡ ሁሉም ነገር ተለውጦላቸዋል። አሳሪዎቻቸው ሰብአዊ ክብራቸውን ነፍገው ሀገር እንደሌላቸው እያንገላቱ ባቆያቸው ጊዜያት እኚህ ዜጎች በውስጣቸው ብዙ ጥያቄ ተፈጥሯል። በዚህም ያጡትን ሰብአዊ ክብር ስለሚያገኙበት ቀን ይናፍቁ ነበር።
እኛ በጣም ከልክ በላይ ነው። ለካ ሀገራችን እንደዚህ ነው፣ መንግስታችን እንደዚህ ነው። በጣም ከልክ በላይ ነው ተደሰት ነው የነበረን። ከአየር ስንገባ ከአየር ስንወርድ ከዚህ አቀባበሉ በጎ ሰሪዎችም ከቀይ መስቀሉም በጣም ከመጠን ያለፈ አቀባበል ነው የተቀበሉን ማለት ነው። በስነ ስርዓቱ ለካ ሀገራችን እንደዚህ እኛ ክብር ነን፣ ለካ እኛ ኢትዮጵያዎች ክብር ነን ብለን ነው በቃ ከፊት እኛ ሰው መሆናችንም ልንረሳው ነበረ። ግን አቀባበሉ በጣም ደስ ይላል።
ያልጠበቅነው ነው አቀባበሉ፣ ያልጠበቅነው ሁኔታ ነው ያለው። በጣም ልባችን ህርመት በጣም እየጨመረ ነው ያለው። በጣም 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 ያልጠበቅነው ጉዳይ ነው። እንዲህ ብለን ደግሞ ጠቅላይ ሚኒስትራችን አይናቸው ለማየት የበቃን በጣም አልሐምዱሊላህ ብለን አላህ እናመሰግናለን።
አሁን ጠቅላይ ሚኒስትርን ካገኘ በኋላ በጣም ደስ ፍርሃን በስ ደስታ ወላሂ እኔ እንደዛ አላሰብኩም። ከመጣ በኋላ እሱን ካየ በኋላ በጣም ደስ ይላል።
ያው እዛ ማረፊያ ላይ ያለን ሙስሊም ሆናችሁ ጾመኛ ሆናችሁ ብሎ ምዝገባ ሲጀምሩ ያው የአንዳንድ ነገር ነው የመሰለ፣ ያው ለጾም ምናምን ሊያመቻቹ ነው የመሰለ እንጂ እንደዚህ አይነት ጠቅላይ ሚኒስተር ማየት ይሄ የመሰለ ቦታ ማየት በጭራሽ እኔ በራሴ በግሌ አልጠበቅኩትም። እውነት ለመናገር ማለት ነው አልጠበቅኩትም። እዚህ ላይ ቤተ መንግስት ነው የምትገቡት ሲሉን እና በጣም ደስታ ነው የተፈጠረብኝ። በጣም ደስ ብሎኛል እውነት ለመናገር ማለት ነው በጣም ደስ ብሎኛል።
ዛሬ ግን የእውነት ነው የምልህ በጣም ስሜቱ ከባድ ነው። በጣም ብቻ አልሐምዱሊላህ በመንግስታችን እድሜ ጤና ይስጠው። እውነት ነው የምልህ በጣም ደስ ይላል። ዛሬ እዚህ ስመጣ እውነት ምን ብዬ እንዳለቀስኩ ነው እንጃ። እንዴ ክው ነው ያልኩት እውነት ጠቅላይ ሚኒስትራችን ሲመጡ ማለት ነው። በጣም ደስ ይላል።
ሆዳችን አሁን ነጭ ሆኗል። በእናትህ ከምን ነገር በላይ መንግስታችን በማየትም በጣም ደስ ብሎናል። አሁን እዚህ ፍጡራ ተደርጎ እኛ ከሳዑዲ አረብ መጥተን እዚህ ላይ ተሰብስበን መንግስታችን አይተን መፍጠራችን በጣም ደስ ብሎናል። አልሐምዱሊላህ።
በኢፍጣር ስነ ስርዓቱ ላይ ከሳዑዲ የተመለሱ 250 ኢትዮጵያውያን ናቸው የተገኙት። ልክ እንደነሱ ሀገራቸውን የሚናፍቁ በሳዑዲ የሚገኙ ኢትዮጵያውያን አሁንም ቁጥራቸው በርካታ ነው። መንግስት እነዚህን ዜጎች ወደ ሀገራቸው ለመመለስ የጀመረውን ስራ ይበልጥ እንደሚያጠናክር አስታውቋል።
ዜጎቻችንን ማስመለስ የጀመርነው ማስመለስ ከጀመርን አሁን 15 ቀን አካባቢ ሆኖናል። ከሪያድና ከጅዳ ነው እየተመለሱ ያሉት። ከጅዳ በሳምንት 2 ቀን ሰኞና አርብ ሶስት flight በድምሩ ስድስት በረራ። ከሪያድ ደግሞ ቁጥሩ ስለሚቀንስ የሪያድ በሳምንት አንድ ቀን ሮብ ሮብ፣ እሱም በቀን ሶስት በረራ፣ በጠቅላላው በሳምንቱ ዘጠኝ በረራዎች ወደ ሀገር እየገቡ፣ በዘጠኝ በረራዎች ወደ ሀገር እየገቡ ነው ያሉት ዜጎቻችን። ከመጡ በኋላ ደግሞ እዚሁ እያሳረፍን ወደ የመጡበት ዘመድ ያላቸው ወደ የዘመዶቻቸው፣ እንዲሁም ደግሞ ወደ የክልሎች መሄድ ያለባቸው ወደ የክልሎቻቸው ቅብብሎሹ በጥሩ ሁኔታ እየሄደ ነው።